ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ማለዳ ሚዲያ ከሲያትል ስቱዲዮ የሚያስተላልፍላችሁ ፕሮግራም ነው። በዛሬው ፕሮግራማችን የሲዳማን የሪፈረንደም ውጤት ጋር በተያያዙ አንዳንድ ሀሳቦችን እያነሳን ለመወያየት ከህግ ባለሙያውና የህገ መንግስት expert ከሆነው ዶክተር ጸጋዬ አራርሳ ጋር አብሬያችሁ ቆያለሁ። አብሬያችሁ የምቆየው እኔ ያሬድ ነኝ። ጸጋዬ፣ ጥሪያችንን አክብረህ ወደ ማለዳ ሚዲያ ስለመጣህ በአድማጮች ስም በጣም አመሰግናለሁ። ሰላም ነው?
እኔም አመሰግናለሁ ያሬዴ፣ ያክብርልኝ።
Okay, thank you በጣም። እንግዲህ ዛሬ እንድንወያይ ያሰብኩት የሲዳማን ሪፈረንደም ውጤት መጓተት ከአጠቃላይ ከኢትዮጵያ ሰሞኑን በሀገር ደረጃ የነበሩ ውይይቶች አሉ። ከህገ መንግስቱ ምርጫውን በማራዘም እና ከህገ መንግስቱ ጋር በተያያዘ ትልቅ ክርክር አለና ይሄ የሲዳማን ጉዳይ ከዚህ ሀገራዊ ሁኔታ አንጻር እያነሳን እንገመግማለን እና ቀጥታ ወደ መጀመሪያው ሀሳብ ነው የምገባው። አንድ ሁለት ሶስት point ኦች አሉ። የመጀመሪያው ሀሳብ ምንድን ነው? እንደሚታወቀው ላለፉት 2 ዓመታት የሲዳማ ጉዳይ፣ የሲዳማ የራስን በራስ የማስተዳደር ጉዳይ አጠቃላይ ሀገራዊ ፖለቲካውን እንዲሁም ከዛም አልፎ በዓለም አቀፍ ደረጃ የተለያዩ ተቋማት፣ የተለያዩ ዩኒቨርሲቲዎች እና international community ው ትልቅ ትኩረት ሰጥቶት የተከታተለው ጉዳይ ነው። ይሄን ሁላችንም የምናውቀው ነው እና በሀገር ደረጃም እንደዚሁ ትልቅ አጀንዳ ሆኖ የከረመ ነው እና መጨረሻ ላይ ብዙ ውጣ ውረዶችን፣ ወደዛ አንሄድም። በጣም ብዙ ውጣ ውረዶችን ካለፈ በኋላ የሪፈረንደም ተካሂዷል። ህዝበ ውሳኔ ህዳር 10 ተካሂዶ ላለፉት 6 ወራት ይሄ የሪፈረንደም ውጤት ተግባራዊ አልተደረገም። ለዚህም የተለያየ ምክንያት ይሰጣል፣ ይጓተታል እና እስካሁን ድረስ ተግባራዊ አልሆነም እና ለምን ተግባራዊ አልሆነም፣ ምክንያቱ ምንድን ነው የሚለውን ነገር እያነሳን እንነጋግራለን። የመጀመሪያው ሀሳብ ላይ እንደሚታወቀው ይሄን ህገ መንግስቱ ላይ የሪፈረንደምን የማካሄድ ሂደት፣ ክልልን የመመስረት ሂደትን የተቀመጠ ነገር አለ እና ህገ መንግስቱ ወይም ህጉ የሚለው ምንድን ነው? አንድ ክልል ራሱን ችሎ እንደ ክልል ለመቋቋም በተለይ በተለይ ሪፈረንደም ከተደረገ በኋላ የስልጣን ርክክብ ምን አይነትን መልክ ነው ይዞ መሄድ ያለበት? ይሄን የሚጠይቅ ለምንድን ነው ዶክተር ጸጋዬ? የስልጣን ርክክቡን አድርገናል ወይም የደቡብ ክልል ሴክተር መስሪያ ቤቶች ስልጣን ለሲዳማ ዞን እና ለሐዋሳ ከተማ አስረክቡ ብለው የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ደብዳቤ ጽፈው ተበትኖ አይተናል። እንዲሁም የሲዳማ ዞን አስተዳደር፣ የሲዳማ ክልል ነው actually መባል ያለበት፣ የሲዳማ ክልል አስተዳደር አዲስ አበባ ድረስ በመሄድ የፌዴሬሽን ምክር ቤት የሚቀጥለውን ዓመት በጀት በክልልነት እንዲያሰላለት እንዲሁም የፋይናንስና ኢኮኖሚ ሚኒስቴር ጋር ሄደው እንደዚህ አይነት vertical ግንኙነትን ለመፍጠር ጥረት ሲያደርጉ አይተናልና በእርግጥስ ህገ መንግስቱ እንዲህ አይነት ነገር ይፈቅዳል ወይ? ህገ መንግስቱ የደቡብ ክልል ርዕሰ መስተዳደር ወይም የስራ አስፈጻሚው ነው ወይ ስልጣን ማስረከብ ያለበት ወይስ ሌላ አካሄድ አለ የሚለውን ነገር እንይ እስቲ። በተለይ ከሪፈረንደም በኋላ ምንድን ነው የሚለው ህገ መንግስቱ?
መልካም። እንግዲህ የክልል ምስረታ የራሱ ህገ መንግስታዊ ሂደት አለው። ያ ሂደት በግልጽ በህግ የተቀመጠ ነው። በጣም ህዝብ ማሰልቸት እንዳይሆን እንጂ በዚህ ጉዳይ ላይ ደጋግመን ስንናገር አንቀጽ 47 የሚባል የኢትዮጵያ ህገ መንግስት እየጠቀስን የእሱ ተመጣጣኝ የሆነ ይዘት ያለው፣ equivalent ያለው የሆነ ሌላ አንቀጽ በደቡብ ክልል ህገ መንግስት ውስጥ እያየን ስንነጋገር ቆይተናል። በእነዚህ አንቀጾች መሰረት አንድ ህዝብ፣ አንድ ብሔር የራሱን ክልል አቋቁሞ ራሱን በራሱ የማስተዳደር መሰረታዊ ህገ መንግስታዊ መብቱን የሚጠቀመው አንደኛ በራሱ ህዝብ ምክር ቤት ውስጥ በ2/3 ድምፅ ድጋፍ ክልል የመሆን ፍላጎቱን የገለጸ እንደሆነ፣ ሁለተኛ ያንን ለፌዴሬሽን ምክር ቤት ወይም ለክልሉ፣ አሁን የደቡብ ክልል የብሔረሰቦች ምክር ቤት አለው፣ ለዛ ልኮ ያ ደግሞ ከአንድ ዓመት ባልበለጠ ጊዜ ውስጥ ሬፈረንደም እንዲካሄድ ከተቀበለ፣ ከዛ በኋላ ሬፈረንደሙ በጊዜው ተደርጎ በአብላጫ ድምፅ ከተደገፈ እና ከዛ መቀጠል ያ ብሔር የሚገኝበት ክልል ምክር ቤቱ ስልጣኑን በሬፈረንደም አዲስ ክልል ለመሆን ለወሰነው ህዝብ ካስረከበ፣ በዚህ መሰረት አንድ ብሔር የራሱን ክልል አቋቁሞ ያለምንም ሌላ ቅድመ ሁኔታ የፌዴሬሽኑ ተጨማሪ አሃድ አዲስ unit ሆኖ አባል ሆኖ ይመዘገባል ይላል። አንቀጽ 47ን እንደው ማንም እንዳይሳሳት ለመረዳት ያህል እዚሁ ከዚሁ አነበዋለሁ በቀጥታ። ማንኛውም ብሔር፣ ብሔረሰብ፣ ህዝብ የራሱን ክልል የመመስረት መብት ስራ ላይ የሚያውለው ይላል። አንድ፣ የክልል መመስረት ጥያቄው በብሔሩ፣ ብሔረሰቡ ወይም በህዝቡ ምክር ቤት በ2/3 ድምፅ ተረጋገጠና ጥያቄው በጽሁፍ ለክልሉ ምክር ቤት ሲቀርብ፣ በሲዳማ እንደሚታወቀው በ100 ድምፅ ነው የተደገፈው። ይሄ በሲዳማ ዞን ምክር ቤት። ለጥያቄው የቀረበለት የክልል ምክር ቤት ጥያቄው በደረሰው በአንድ ዓመት ጊዜ ውስጥ ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ህዝበ ውሳኔ ሲያደራጅ፣ ይሄ ብዙ ዓመት ከተንዛዛ በኋላ፣ ብዙ ችግር፣ ብዙ ውጣ ውረድ ከታየ በኋላ በሲዳማ case እንደሚታወቀው በ97.7 ነው። አንዳንዴም በ98.5 ይባላል። በዛ ያህል ድምፅ በህዝብ የተደገፈ ህዝበ ውሳኔ እንደተደረገ ይታወቃል። ሶስት፣ በብሔሩ፣ በብሔረሰቡ ወይም ህዝቡ ህዝበ ውሳኔ በአብላጫ ድምፅ ሲደገፍ ይላል። ርዕሰ መስተዳድር አይደለም፣ የክልሉ ምክር ቤት ለብሔሩ ስልጣኑን ሲያስረክብ እና በመጨረሻ ህዝበ ውሳኔ የሚፈጠረው አዲስ ክልል ጥያቄ ማቅረብ ሳያስፈልገው automatically በቀጥታ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አባል ሲሆን ነው ይላል። ይሄ አንቀጽ 47 ነው። ይህንን አንቀጽ ቃል በቃል የሚደግም ክልል የሚገባው ነገር የሲዳማን case ለመጨረስ የሲዳማ ዞን ድጋፉን ያሳያል። ያንን በጽሁፍ ለደቡብ ምክር ቤት አብዛኛው ህዝብ ከደገፈው ከዛ በኋላ የሚያደርገው ያ ምክር ቤት፣ ክልሉ ብሔሩ የሚገኝበት ክልል ምክር ቤት ስልጣኑን በህዝበ ውሳኔ ክልል ለሆነው ህዝብ ያሸጋግራል፣ ያስረክባል ይላል። በሲዳማ እሺ።
ያስረክባል ይላል። ሁለተኛው ደግሞ ትኩረት ማድረግ የምፈልገው፣ emphasis ማድረግ የምፈልገው ምንም አይነት ለፌዴራሉ መንግስት ማመልከቻ ወይም application ማስገባት ሳይኖርበት የፌዴሬሽኑ አካል ይሆናል ይላል። እዚሽ ጋር የደቡብ ክልል ምክር ቤት ነው ይመስለኛል። አሁን የደቡብ ክልል ምክር ቤት ነው ሲዳማ ብሔር የነበረበት። በምን አይነት መልኩ ነው የሚያሸጋግረው? የተለየ አካሄድ ወይም የተለየ ነገር ያስፈልገዋል ወይ? ወይም ስልጣኑን አስረከበ የሚባለው በምን አይነት መንገድ ነው ወይም የሚያስረክበው?
አካባቢ ከህዝብ ህዝብ የሚለያይ ነገር ነው። እንደሚታወቀው ሲዳማ በደቡብ ክልል ውስጥ ማዕከላዊ ቦታ የያዘ ክልል ነው። ምክንያቱም ለምንድን ነው? የክልሉ ዋና ከተማም ሐዋሳ ስለሆነ፣ በዛ ክልል ስለሚገኝ፣ ምናልባት ሌላ ዞን ቢሆን ኖሮ ብዙ ከደቡብ ክልል ጋር የሚራከበው ነገር ስለሌለው የሚረካከበውም ንብረት፣ ጥቅም፣ እድል ምናምን አይኖርም። አሁን ሲዳማ የደቡብ ክልል ማዕከል ሆኖ ወይም ደግሞ የክልሉ ዋና ከተማ ሆኖ በማገልገሉ ምክንያት ሐዋሳ ከተማ ውስጥ የክልሉ civil servant ኦች አሉ፣ የክልል ሰራተኞች፣ ነዋሪዎች አሉ፣ ከሌላ ዞኖች የመጡ በክልሉ ውስጥ የሚኖሩ፣ በዛ ከተማ ውስጥ በሲዳማ ዞን ውስጥ በአጠቃላይ ደግሞ በክልሉ ውስጥ የሚኖሩ ሰዎች አሉ። የክልሉ መንግስት እንደ አንድ የህግ ተቋም፣ እንደ አንድ ህጋዊ እውቅና እንዳለው entity የራሱ ንብረት አለው እንደ ክልል ማለት ነው። እና ተቋማት ማለት የ structure ኦች አሉት፣ ህንፃዎች ሊሆኑ ይችላሉ፣ ቢሮዎች ሊሆኑ ይችላሉ፣ ጽህፈት ቤቶች፣ እነዚህ እነዚህ ነገሮች አሉት። አሁንም ደግሞ በመግባባት በተወሰነው ውሳኔ መሰረት ሐዋሳ ክልል ውስጥ ለተወሰነ ጊዜ፣ ሐዋሳ ከተማ ውስጥ ለተወሰነ ጊዜ ክልሉ በዋና ከተማነት እንዲጠቀመው፣ even ሲዳማ ክልል ሆኖም እንኳን እዛው ከተማ ውስጥ የክልሉ ከተማ አድርጎት ስራውን እንዲሰራም ያለ መግባባት ያለ ይመስለኛል። ከዚህ አንጻር አሁን ክልሉ በጋራ እንደ መንግስት፣ የክልሉ መንግስት በጋራ ሁሉም ሲዳማም ባለበት ጊዜ በጋራ ያፈራቸው፣ የሰራቸው ተቋማት፣ የገነባቸው ህንፃዎች ወይም own ያደረጋቸው በይዞታነት የያዘ ሰው ይችላሉ። እነዚህን መከፋፈል ክልሉ ሊጠቀም የሚገባውን ለክልሉ መተው ያስፈልጋል። ስለዚህ በመሰረቱ የንብረት ማጣራት ስራ መካሄድ አለበት ማለት ነው። ልክ ፍቺ ሲካሄድ በባልና በሚስት መካከል ፍቺው ከተወሰነ በኋላ የሚደረገው ነገር ንብረት ማጣራት ነው። የትኛው ንብረት የማን ነው? እንዴት አድርገን በእኩል ደረጃ በተገቢው መንገድ ፍትሃዊነት ባለው መንገድ እናከፋፍለው ይባላል። ስለዚህ liquidation ነው የሚባለው ያ process። አንዳንድ የክልሉ ንብረት የሆኑ፣ የክልሉ መንግስት ንብረት የሆኑ፣ በከተማ ውስጥ ያሉ ወይም በክልሉ በዛ አዲስ በሚፈጠረው ክልል ውስጥ ያሉ ንብረቶችን እንዴት አድርገን እንረካከብ? አንዳንዱን ትለዋወጣለህ፣ swap ታደርጋለህ። ማለት በገንዘብ የሚከፈለውን ትከፍላለህ፣ የራስህ part የሆነውን ታስቀራለህ፣ ለነሱ በልዋጭ የሚሰጠውን ትሰጠዋለህ። በተለይ ደግሞ ለ10 ዓመት ቢያንስ እዛ ከተማ ውስጥ በመንግስትነት ስለሚቀጥሉ፣ በተቋም በጽህፈት ቤትነት ስለሚቀጥሉ ማለት ነው። እነዚህን ነገሮች ማስኬድ ማለት ነው። ብዙ ከባድ ነገር አይመስለኝም። ቢሮ ውስጥ ከመስራታቸው በቀር በመኖሪያቸው እንደ ማንኛውም የኢትዮጵያ ዜጋ ሁሉ በየትም አካባቢ መኖር መብታቸው ተጠብቆ እንደሚኖር ይቀጥላሉ። ምንም የተለየ ነገር አይፈጠርም። ሲዳማ ክልል ሆነ ደቡብ ክልል ሆነ እነሱ ኢትዮጵያውያን ናቸው። ኑሯቸው፣ መብታቸው፣ የዜግነት መብታቸው ተጠብቆ ይኖራሉ። ምንም ልዩነት አይኖረውም። ስራቸውን የሚሰሩበት ቦታ ግን የክልሉ መንግስት ጽህፈት ቤት ነው። አንዳንድ ጥቅማ ጥቅሞቻቸው፣ ጡረታቸው ወዘተ የሚጠበቀው በክልሉ ነው። ስለዚህ በዛ መጠን ሲዳማ በክልሉ ውስጥ ያሉ civil servant ኦችን የራሱ የሚያደርግ ከሆነ እነዛን ከወስዶ ይወጣል ማለት ነው። ስለዚህ እንደዚህ እንደዚህ ያሉ technical የሆኑ ነገሮች የክልሉ ምክር ቤት ከስራ አስፈጻሚው ኮሚቴ አቋቁመው፣ የርክክብ ኮሚቴ አቋቁመው፣ ልክ ማለት በፍቺ ጉዳይ የንብረት ማጣሪ ቡድን ይቋቋማል። ልክ እንደዛ ማለት ነው። ንብረት አጣሪ ይሰየማል። ልክ እንደዛ ከስራ አስፈጻሚው ከሲዳማ ዞን፣ ከሲዳማ ክልል ሰዎች እንደዚሁም ከክልሉ ደግሞ ከደቡብ ክልል ስራ አስፈጻሚ የተውጣጣ ኮሚቴ ያስቀምጡና technical የሆኑ ነገሮችን፣ መረካከብ ያለባቸውን ነገሮች ተረካክበው ይጨርሳሉ። ይሄ ነው የቀረው። ስልጣን የሚባለው ነገር ስልጣን የህዝብ ነው። እነሱ የያዙት ነገር የለም። የደቡብ ክልል ውክልና ስላላቸው የደቡብ ክልል ህዝቦችን ወክለው ስራቸውን ይሰራሉ። የሲዳማ ውክልና እነዚህ ስላላቸው እነዚህ ደግሞ የሲዳማ ህዝብን ወክለው ይሰራሉ። የሚረካከቡት ስልጣን ብዙም የለም እውነት ለመናገር። ግን ዞን የነበረው ወደ ክልልነት እንዲያድግ እውቅና ማደጉን እውቅና ነው የሚሰጠው። ህዝብ ወስኗላ። ስለዚህ እውቅና ይሰጠዋል በደብዳቤ። እና ቢቻል ሰላማዊ የሆነ ጥሩ ግንኙነት እንዲኖር ከተፈለገ ceremonially እንዲሁም በደንብ ፕሮግራም አውጥተው በጋራ ደግሰው ምናምን ጥሩ የተለያዩ ንግግሮችም ተደርገው ከደቡብ ክልል መሪዎችም በኩል ከነዛም በኩል አድርገው ጠቅላይ ሚኒስትሩንም ካስፈለገ ጠርተው በጣም ceremonial በሆነ መንገድ የሰንደቅ ዓላማ ማውጣት ስነ ስርዓት አድርገው በዛ መንገድ ሊሸኛኙ ይገባ ነበር። ይሄ ሁሉ ከባድ ነገር አይደለም። ስለዚህ ማናቸው ዋና actor ኦች የክልል መንግስት ምስረታ ሂደት ውስጥ ዋና actor ኦች ማናቸው ቢባል የብሔረሰቡ አስተዳደር ወይም የብሔሩ አስተዳደር፣ በህዝበ ውሳኔ ክልል የመሆን መብትን የተጠቀመው ብሔር አስተዳደር በአንድ በኩል፣ ሁለተኛ የብሔሩ የሚገኝበት ክልል አስተዳደር። እነዚህ ናቸው ዋናዎቹ actor ኦች። አስተዳደር ሲባል እንደ መንግስት ማለት ነው፣ ስራ አስፈጻሚ ማለት አይደለም። ስለዚህ የክልሉ ምክር ቤት፣ የብሔሩ ምክር ቤት እና እነሱ ደግሞ የሚመሯቸው አስተዳዳሪዎች፣ እነዚህ በዋናነት interface እየፈጸሙ technical በሆነው ነገር ላይ የእነሱ technical expert ኦች እየተራከቡ ነገሩን በቀላሉ ማጣራት ይችላሉ።
Okay፣ እዚህ ጋር ጸግሽ፣ sorry አቋረጥኩ። More እንድታብራራውና አንዳንድ መጨመር ያለብኝ point ኦች ስላሉ ነው። የደቡብ ክልል ምክር ቤት የፕሮጀክት ጽህፈት ቤት አቋቁሟል። ይሄንን አሁን ያልከውን ሊያስረክብ የሚችል የፕሮጀክት ጽህፈት ቤት አቋቁሟል። ግን ላለፉት በርካታ ወራት ድምፁም አይሰማም፣ ምንም የሰሩትም ስራ የለም፣ የፕሮጀክት ጽህፈት ቤቱ ማለት ነው። በእርግጥስ ይሄ የንብረት ክፍፍሉ ምናልባት ክርክርም ካለ የተለያዩ ነገሮች ካሉ ጊዜ ሊወስድ የሚችል ነገር ነውና ይሄ የንብረት ክፍፍል ስልጣን ከመረካከብ የሚለው ነገር ጋር ቅድም ceremonial የሆነ ከዛ ጋር የሚገናኝ ነገር ነው ወይ? የሲዳማ የፌዴሬሽኑ አባል ለመሆን የግድ የንብረት ክፍፍሉ ለምሳሌ የህግ ክርክር ቢኖርበት፣ ወደ ፍርድ ቤት የሚካሄድ ጉዳይ ቢኖር ያ ሁሉ ጉዳይ ማለቅ አለበት ወይስ ይህ ለብቻው በኮሚቴ ተይዞ የሚሄድ፣ ሲዳማ ግን ክልልነቱን ተቀብሎ በጀቱን አጸድቆ የራሱን የልማትና ሌሎች ስራዎችን የሚሰራበት ሁኔታ ነው ያለው? እዚህ ጋር overlap ያደርጋል ወይ የሚለውን ነገር እስቲ እንድታነሳልኝ ነበር።
ምንም overlap አያደርግም። Look፣ እያወራን ያለነው የስልጣን ርክክብ ነው እንጂ የንብረት ርክክብ አይደለም። የስልጣን ርክክቡ ceremonial ነው የሚደረገው፣ political ነው። Already ህዝብ ወስኗል። ያንን ማስፈጸም ጉዳይን ነው የሚመለከተው የስልጣን ርክክቡ። በዞን ይኖር የነበረው ህዝብ ራሱን እንደ ክልል ሊያስተዳድረኝ ለመተዳደር ፈልጎ ሬፈረንደም አድርጎ ወስኗል። ስለዚህ የምናረካክበው ያንን ጉዳይ ነው። ይሄን ስናረካክብ ግን technically ደግሞ የምንጋራቸው space ኦች አሉ። የምንጋራቸው አንድ ሀገር ነው የኖርነው እኮ፣ አንድ ክልል ነበርን እና የምንጋራቸው ሁኔታዎች፣ ነገሮች፣ ይዞታዎች አሉ። እነዚህን ማላቀቅ አለብን። ምክንያቱም የሰራተኛ ሽግሽግ አለ፣ የደሞዝ አከፋፈል ሁኔታ አለ፣ treasury ው አንድ ነበረ፣ treasury ውን መከፋፈል አለ። አንድ ካዝና ነበር የነበረው አይደል እንደ አንድ ክልል። ስለዚህ አሁን እዛ ጋር ያለውን ነገር መክፈል አለ። Technical ነገሮች ናቸው እነዚህ፣ በሂደት የሚያልቁ ነገሮች ናቸው። በ process የሚወስዱ፣ ጊዜ የሚወስዱ ናቸው። ለዚህ ነው አጣሪ ቡድን ምን ለምሳሌ በሌላ መንገድ እንግለጸው፣ በ analogy ው ቅድም የፍቺን analogy ጠቅሰናል። ፍቺው ንብረት ስላልተከፋፈሉ ፍቺ የለም አይባልም። ፍቺው ተፈጽሞ ወይዘሮ ከሌ የአቶ ከሌ ባለቤት አይደለችም ካሁን በኋላ፣ አቶ ከሌ የወይዘሮ ከሌ ባል አይደለም ከተባለ በኋላ ንብረት ማጣራት ይጀመራል። ንብረት ስላልተከፋፈሉ ገና እሱ ስላላለቀ ፍቺው ጋብቻው አለ አይባልም። የንብረት ጉዳይ ይቀጥላል። የራሱን ጊዜ ወስዶ ያልቃል ማለት ነው። የህግ ክርክር ሊያስነሳ ይችላል፣ ላያስነሳ ይችላል፣ ሊስማሙ ይችላሉ፣ ላይስማሙ ይችላሉ፣ ሊጠይቁ ይችላሉ፣ ላይጠይቁ ይችላሉ። ይቀጥላል።
ሌላ ሂደት ነው።
እሱ ሌላ ነገር ነው። አዎ፣ ይሄኛው የስልጣን ርክክብ ነው እንጂ የንብረት ርክክብ አይደለም። እኔ ያነሳሁት እንደው ነገሩን ዘርዘር አድርገን እንደ ዝም ብለን ከላይ ወሬ አይደለም የምናወራው። መንግስት ማለት እንግዲህ nitty gritty ያለው get down and get dirty የሚባል ነገር አለ። በእጅህ የምትነካው እና ደግሞ ክልል መሆን፣ አገር መሆን፣ እነዚህ ነገሮች ተራክቦዊ ናቸው፣ relational ናቸው። እና ስትለያይ ያ relationship ደግሞ በተፈጥሮ messy ነው፣ የጨቀየን ነገር አለ። እነዚህን ማጥራት ያስፈልጋል ለማለት፣ I am not unaware፣ እነዚህን ነገሮች አናውቅም ለማለት ነው እንጂ ይሄ ከመብቱ ጋር የስልጣን ርክክብን ከሚመለከት ነገር ጋር አንዳችም ግንኙነት ያለው ነገር አይደለም። ግን concretely ይሄ ነገር ይመጣል። ይሄም አይደለም የያዛቸው እስካሁን ድረስ ካየኸው ኢትዮጵያ ውስጥ አሁን በቅርብ የሚነሳው የህገ መንግስት ቀውስ ምናምን እየተባለ የሚነገረው ነገር አለ። ብዙ ነገር በህግ ሽፋን ከህግ ጀርባ የመጠለል ነው እንጂ ችግሮቹ ሊፈቱ የሚችሉት በግልጽ በፖለቲካ ፈቃደኝነት ብቻ ነው። የሲዳማ ክልል ምስረታን አስመልክቶ እንደሚታወቀው የህግ ሂደቱን ሙሉ በሙሉ ጨርሷል። ሙሉ በሙሉ፣ in fact በጣም አታካች በሆነ መንገድ ብዙ ውጣ ውረድ አልፎ፣ ብዙ መስዋዕትነት ተከፍሎ፣ 20 ምናምን ዓመታት ፈጅቶ፣ ብዙ አይነት የፖለቲካ ማህበራዊ ቀውስ አስከትሎ፣ ግን በመጨረሻ እሱን ሁሉ አልፎ technically ጥርት ባለ መንገድ ህጋዊ ሂደቱን ጨርሷል። ምን ማለት ነው ህጋዊ ሂደቱ? ዞኑ ደግፎት በጽሁፍ በጥያቄ አቅርቦ ጥያቄውን ደቡብ ክልል ዝም ብሎት ወደ ፌዴራል ምክር ቤት፣ ፌዴሬሽን ምክር ቤት ወስዶ ፌዴሬሽን ምክር ቤትም ዝም ብሎት ከዛ ለአንድ አመቱ ጊዜ ሊያልቅ ሲል ለምርጫ ቦርድ ተጽፎ በእኛ በጥያቄ በግብዣ ስልጣኑም አልነበረውም ምርጫ ቦርድ ራሱ። በኋላ ነው ህግ አውጥቶ ሬፈረንደምን እንደ አንዱ ስራው አድርጎ ያስገባበት። አግብቶ አቅም የለኝም አሁን አላደርግም ብሎ በመጨረሻ ባለቀ ሰዓት እኔ ሬፈረንደሙን ሳላካሄድ ማወጅ አትችሉም ብሎ ብዙ ቀውስ ደርሶ እንደዛም ሆኖ እንደገና ደግሞ ተራዝሞ ሬፈረንደም ተደርጎ በዚህ መንገድ የህዝቡ ድምፅ የተገለጸበት ሁኔታ አለ። ህጋዊ ሂደቱን ጨርሷል። ስልጣን ማስረከብ ይሄንንም የብሔሩ አስተዳደር ጠይቋል። በጠየቀ ጊዜ የደቡብ ክልል ይሄንን አላስፈጸመም። ደቡብ ክልል ይሄን ያላስፈጸመበት ምክንያት ሁለት ነው። አንደኛ የደቡብ ክልል ራሱ እንደ መንግስት ያለ አይመስልም፣ አሁን invisible ሆኗል። ይሄም የሆነው ደግሞ ሁለተኛ ጠቅላይ ሚኒስትሩ በቀጥታ ወይም የፌዴራል መንግስቱ በቀጥታ እጁን ያስገባበት ጉዳይ፣ በቀጥታ እኔ ወስናለሁ አትወስኑም ወዘተ የሚል የፖለቲካ እጅ ማስገባት ወይም ደግሞ interference ስላለበት።
ጥሩ መተልኛል ዶክተር ጸጋዬ እዚህ ጋር።
በተለያዩ ችግሮች ምክንያት ማጣት፣ የደቡብ ክልል በኮማንድ ፖስት እየተዳደረ መቆየቱ፣ የደቡብ ክልል በፌዴራል መንግስት ከባድ እጅ ስር መውደቁ፣ ማለት ባለስልጣናቱ የሚሾሙት በፌዴራል ጠቅላይ ሚኒስትር ነው፣ በምክር ቤቱ አይደለም anymore። የሚነሱት በዛ ነው። የፈለጉትን ያነሳሉ፣ የፈለጉትን ይሾማሉ። በምክር ቤቱ የተመረጡ ሰዎች አይደሉም አሁን ክልሉን የሚያስተዳድሩት። ብዙ የተምታታ ነገር ስላለ፣ በአጠቃላይ የመረጋጋት ችግር፣ እንደ መንግስት የመረጋጋት ችግር ስላለው፣ ይሄም ደግሞ በአራት ኪሎ ስለሆነ እየተፈጸመ ያለው፣ ከዚህ የተነሳ የደቡብ ክልል ራሱ የሚሰጠው ስልጣን ቀርቶ ለራሱም የቆመበት ሁኔታ አይታወቅም። አንዱ እሱ ነው። ቁመናውን አጥቷል የደቡብ ክልል። ምክር ቤቱ ይሰበሰባል ወይ? ተሰብስቦ በራሱ መንገድ ይወስናል ወይ? ምክር ቤቱ ውስጥ ያሉት ፓርቲዎች እነማን ናቸው? ይሄ ነገር በተወሰነ ጊዜ ናቸው ወይስ አሁን ብልጽግና የእንደዚህ አይነት ውሳኔ መወሰን ቁመናስ አለው ወይ? እነዚህ ሁሉ technical የፖለቲካና የህግ ጥያቄዎች ሊነሱ ይችላሉ። የደቡብ ክልል መንግስት ቁመና ርክክቡን ለማስፈጸም ትንሽ የተዋከበና ግራ የገባው ግራ ገብ ክልል መሆኑ አንዱ ችግር ነው። ሁለተኛ፣ አራት ኪሎ ብዙ ነገር ያደርጋል። Cooptation እና አንዳንዶችን ወደ ራሱ አስጠግቶ ሌሎችን አስፈራርቶ በአብዛኛው በኦሮሚያም ይሄ ነው፣ በሌሎችም ክልሎች። ስለዚህ በሲዳማም ላይ የተወሰነ ያህል አንዳንድ ስራ አስፈጻሚዎችን ወደ ራሱ በማቅረብ ሌሎችን በመግፋት ጥያቄውን ማምታታት ሁኔታ ይታያል እና በህግ ጀርባ ይደበቃሉ እንጂ መሰረታዊ ችግሩ የህግ ሂደቱን የጨረሰ የክልል ምስረታ ሂደት ጉዳይ በፖለቲካ ፈቃድ አለመኖር ምክንያት ዘግይቶ ነው ያለው እና በዚህ ሁኔታ ነው ያለው ብዬ ነው የምረዳው።
Okay፣ በጣም አመሰግናለሁ ዶክተር ጸጋዬ፣ ጥሩ አድርገህ አስቀምጠሃል። በተለይ መጀመሪያ አካባቢ በጣም ግልጽ የሆነውን፣ አመራሮችም የፖለቲካ ሰዎችም ይስቱታል ብዬ ማልገምተውን የህጉን አንድ ክልል የሚመሰረትበትና ከሪፈረንደም በኋላ ስልጣን እንዴት መረካከብ እንዳለባቸው፣ እንዲሁም የስልጣን መረከብ ጉዳይና ንብረት የመከፋፈል ጉዳይ ሁለት የተለያዩ ጉዳዮች መሆናቸውን አስቀምጠህ፣ ዋናው ነገር ግን እሱ አለመሆኑን እና የፖለቲካ ጉዳይ መሆኑን አንስተሃል። እና እዚህ የፖለቲካ ጉዳይ ያልከው ላይ አንድ ነገር አክዬ more እንድታብራራልን ማስከትለው ጥያቄ አለ። ይህ ምንድን ነው? እንደሚታወቀው ጠቅላይ ሚኒስትሩ በግልጽ ማለት ነው የሪፈረንደሙን ህዝቡ በሪፈረንደም ፍላጎቱን ገለጸ እንጂ እኛ ገና አልወሰንም፣ ሲዳማ ከማን ጋር አብሮ መካለል እንዳለበት አልወሰንም የሚል ነገር ተናግረው ነበረ። እንደምታውቀው የደኢህዴን የሚባለው አሁን የብልጽግና የደቡብ ፓርት ጥናት አስጠናው ብሎ ደቡብን ለአምስት ለመክፈል አስቦ ይንቀሳቀስ ነበረ እና ሲዳማንም እንደዚህ የማድረግ ሪፈረንደም ከተደረገ በኋላ ህዝቡ ወጥቶ ከ98% በላይ ከመረጠ በኋላ እንደገና በጥናትና በተለያየ መንገድ፣ ይህ መንግስታዊ በሆነ መንገድ፣ ህገ መንግስታዊ በሆነ መንገድ የማካለል አይነት ቢዝነስ ውስጥ ገብተዋል እና ከዚህ አንጻር እንዴት ነው የሚታየው? ሪፈረንደም እንግዲህ ህዝቡ ሪፈረንደም አድርጓል። ህዝቡ ወጥቶ በቀጥታ ድምፁን ሰጥቷል እና እንደዚህ አይነት ነገር ላይ፣ እንደዚህ አይነት ህገ መንግስታዊ መብት ላይ ጠቅላይ ሚኒስተሩ ያንን reverse በሚያደርግ መልኩ አይ እናንተ ብትሉም እኔ ወይም እኛ ከእንደዚህና ከዚህ ብሔር ጋር ከዚህ ጋር አንድ ላይ እንድትሆኑ ነው የምንፈልገው የሚል አጀንዳ ይዞ የመምጣት አዝማሚያ አለ፣ ይታያል። እና ይሄ እንዴት ይታያል ከህገ መንግስት አንጻር? በተለይ እየተገነባን ካለነው ስርዓት ከለውጡ አንጻር እንደዚህ አይነት ነገር ሀሳብ ይዘው ጠቅላይ ሚኒስትሩ መምጣታቸውና በሚዲያ ይህንን ነገር ማስተጋባታቸው ምን ያመለክታል ትላለህ አንተ?
እንግዲህ እንዳልኩት ዋናው ችግር የፖለቲካ ፈቃድ አለመኖር ነው እንጂ የህግ ችግር አይደለም። ይሄ የፖለቲካ ፈቃድ አለመኖር በነገራችን ላይ በአብይ አልጀመረም። ቆየት ብሎ መለስም በ2000 በተጠየቀ ጊዜ የሲዳማ ህዝብ ጥያቄ ህገ መንግስታዊ ጥያቄ ነው፣ እኔ መለስ ልሰጠውም ልከለክለውም የምችለው አይደለም። ዋናው ነገር ይሄ የህዝብ ጥያቄ መሆኑን አለመሆኑን ማረጋገጥ ነው። የልሂቃን ጥያቄ ነው ወይስ የህዝብ ጥያቄ ነው የሚለውን ማረጋገጥ ነው ካለ በኋላ ወዲያውኑ ፓርቲውንና የዞኑን አስተዳደር ስራ አስፈጻሚ ሰብስቦ በተለያየ መንገድ ጫና አሳደረባቸው። ብዙ ቆየት ብሎም በ2005 እንደዛው እነ ሀርቃ እነ መለሰ ማሪሞ ስልጣናቸውን ያጡበት በዚህ ጉዳይ ነው። እና ደጋግሞ የሚሰጡ ምክንያቶች አንደኛ ህዝባዊነቱን መጠራጠር፣ አክራሪዎች ጥያቄ ነው፣ የአጉል ብሔርተኞች ጥያቄ ነው እንጂ የህዝብ ጥያቄ ከሆነ ህገ መንግስታዊ መብት ነው ብሎ በህግ ስር የመደበቅ። ሁለተኛ የህግ ሂደቱን አልጨረሰም፣ አልተሟላም፣ በቃ ጥያቄያችሁን አቅርቡ ደግሞ ይላሉ። አብይም እንደዛ ነበር ሲል የነበረው። መጀመሪያ ሐዋሳ የሄደ ጊዜ በጣም ብዙ ሰዎች ሲጠይቁት እንዳልኩ በዛው ሂደት አንዳንዶችን co-opt አድርጎ የራሱ ካቢኔ አባል አደረገው። ከዛ ስብሰባ ተነስቶ ነው፣ ስም መጥራት አያስፈልግም። ግን በዛን ጊዜ ያላቸው ነገር እንደው ይሄንን እኮ እኔ የምሰጣችሁ ምነሳችሁ ነገር አይደለም፣ ግን ዋናው ነገር እናንተ ተወያይታችሁ ተግባብታችሁ ራሳችሁ በህጉ አግባብ መጨረስ አለባችሁ። ሰው ብዙ ጊዜ ምንድን ነው የሚባለው? በህግ ሂደቱን ይጨርስ፣ ህዝባዊነቱን እንጠራጠራለን፣ የህዝብ መሆኑን እናረጋግጥ። አንዳንዴ ከሌሎች መብቶች ጋር ማስተሳሰር፣ በከተማው ከሚኖሩ በክልሉ ከሚኖሩ ሌሎች ብሔሮች ጋር በማስተሳሰር ፍርሃት መፍጠር። ሌላ ጊዜ ደግሞ ያው ምርጫ ቦርድ እንዳለው አቅም የለንም፣ እስቲ ጊዜው አይደለም ወዘተ ማለት፣ በጥናት እንወስናለን። መቼስ በሲዳማ ጉዳይ ያልተባለ ነገር የለም። በጥናት እንወስናለን ተብሎ ኮሚቴ ተቋቁሞ ጥናት አጥንቶ ይሄን የሚያዋጣው ብሎ በጥናት መወሰን አይቻልም። የህዝብን ድምፅ በጥናት መወሰን አይቻልም። ይሄን ለማስቀረት ከሆነ ህዝቡ በቀጥታ እንዲወስንበት ወኪሎች እንኳን እንዳይወስኑ፣ የዞኑ ምክር ቤት እንኳን ብቻውን እንዳይወስን ነው የሚያስፈልግ። ግን ይህንን ተላልፈው ምክንያት ስለሚፈልጉ ብቻ በጥናት እንወስናለን፣ እንመካከርበት በሚል ስም ደግሞ demobilize ማድረግ፣ ህዝቡን ከፖለቲካ እንቅስቃሴው መብቱን ከመጠየቅ demobilized እንዲሆን፣ አርፎ እንዲቀመጥ አሁን አሁን እየፈጠሩ ያሉት ማለት ነው። የተራዘመ የተጓተተ ተስፋና ግርታ፣ ግልጸኝነት አለመኖር ወይም ደግሞ እርግጠኝነት እንዳይኖር በማድረግ ህዝቡን demobilize በማሰልቸት demobilize ማድረግ፣ ምን ዋጋ አለው ክልል ብለን እንደዛ ያ ሁሉ ነገር ብለን ምናምን እንዲል፣ ተስፋ እንዲቆርጥ፣ demobilized እንዲሆን፣ እርስ በርስ እንዲጋጭ፣ እንዲጠራጠር፣ አንዱን ከሃዲ፣ አንዱን ታማኝ፣ አንዱን አገር ወዳድ እንዲሆን አሁን እንደዛ አይነት ጉርምርምታዎች ትሰማለህ። በተራዘመ ሂደት ህዝቡን ተስፋ ማስቆረጥ፣ እርስ በርስ ማጋጨት፣ ከዛ የተወሰኑትን co-opt ማድረግ፣ ሌሎችን በ coercion ማስወገድ። ይሄም ተሞክሯል፣ በእስርም በግድያም። አሁን አሁን ደግሞ እንግዲህ የሚሰማው እናንተ ወስናችኋል፣ እኛ ግን አልፈቀድንም፣ አንተ መፍቀድ የለብህም። አንደኛ አይመለከተውም፣ የፌዴራል መንግስት አይመለከተውም። ህዝቡ ከወሰነ የክልሉ ምክር ቤት ስልጣን ያስረክባል። ማንንም ሳያስፈቅድ በቀጥታ አባል ይሆናል የፌዴሬሽኑ ነው የሚለው። Automatically አባል ስለሚሆን ፋይናንስ ሚኒስቴር መሄድ አያስፈልግም፣ ፌዴሬሽን ምክር ቤት መሄድ አያስፈልግም። በጀት automatically የፌዴራል ፋይናንስ ሚኒስቴር ያስቀምጣል። ለሌላ ክልል በጀት ለመመደብ፣ grant ና subsidy ለመመደብ በወጣው ቀመርና ፎርሙላ መሰረት የዛን ክልል በጀት መድቦ ይልካል። ይሄ አውቶማቲክ የሚለው ይሄ ነው። ሌላ ጣጣ እንዳይፈጥሩባቸው የፌዴራል መንግስቱ በዚህ አይነት ውሳኔ ውስጥ የሚያገባው ነገር የለም። ያም ሆኖ ጠቅላይ ሚኒስትሩ እናንተ ወስናችኋል፣ ልክ ነው፣ ነገር ግን እኛ አልፈቀድንም ማለቱ ማን ፈቃጅ ያደረገህ ማን ከልካይ ያደረገህ ሊባል ይገባል። ይሄ አንዱ ነገር ነው። እና አሁን ደግሞ እንደገና ሌላ ጥናት 80 አባላት ያሉት የደቡብ ክልል ኮሚቴ አቋቁሞ ጥናት ተብሎ ያ group ደግሞ መጥቶ ክልሉን እንዴት አድርገው top down ከላይ ወደ ታች እንደሚሸነሽኑት ያስረዱና ምንም ጥያቄ የክልልነት ጥያቄ ያልጠየቁትን የራሳቸውን ህዝበ ውሳኔ አድርገው የራሳቸውን ኤጀንሲ የማድረግ አቅም ያላሳዩትን፣ ጥያቄያቸው legitimate ቢሆን እንኳን ገና ተጠይቀው ሬፈረንደም ያላካሄዱትን ጌዲዮን፣ ቡርጂንና አማሮን ከነዚህ ጋር ተዳብላችሁ ነው ክልል ቢል ለሲዳማ እንዲህ አይነት proposal የማቅረብ ሁኔታ አለ። እነዚህ ሁሉ የፖለቲካ ፈቃድ አለመኖሩን የሚያሳይ ነው። እና ሬፈረንደም ማለት የህዝብ ውሳኔ ነው። የህዝብ ውሳኔ የማይሸራረፍ፣ በግልጽ የሚናገር። ለምንድን ነው የህዝብ ውሳኔ በጣም more sacred የሚሆነው?
ወኪሎች ነው። Normally በፓርላሜንታዊ ዲሞክራሲ የኛ አይነቱ ማለት ነው፣ ዲሞክራሲው የሚካሄደው በውክልና በሚሆን ዲሞክራሲ ነው። ማለትም ዲሞክራሲ ማለት አብላጫው ህዝብ በሚወስነው ውሳኔ መተዳደር ማለት ነው። አብላጫው ህዝብ እንዴት ነው ውሳኔ የሚወስነው በውክልና ዲሞክራሲ በሚተዳደር ሀገር ውስጥ፣ በፓርላሜንታዊ ዲሞክራሲ ውስጥ ስትል በወኪሎቹ በኩል፣ በፓርላማው በኩል ይወሰናል። ህዝብ ሉዓላዊ ስለሆነ ህዝብን ወክሎ የሚሰራው ፓርላማም ሉዓላዊ ነው ይባላል። Parliamentary sovereignty። Okay። አሁን ግን በክልልነት ጉዳይ ግን በውክልናም አይደለም መወሰን ያለበት፣ በቀጥታ ህዝብ ራሱ ነው መወሰን ያለበት ተብሎ ለዚህ ነው 80 90 ዓመት የሆኑ አዛውንት ሁሉ ቀኗን ጠብቀው ሻፌታ ብለው በሬፈረንደም የሀገራቸውን የትውልዱን destiny ለመወሰን ያን ያህል መከራ አይተው ያለፈው። እና ይሄንን በፖለቲከኞች ፈቃድ፣ በባለሙያዎች ጥናት፣ በ technical ቡድን ፍላጎት ወይም በፖለቲካ ድርድር እና ውይይት የምታስፈጽመው ነገር አይደለም። ነገር ግን የኛ ፖለቲከኞች ፖለቲካዊ ፈቃድ ስለሌላቸው፣ ይህንን የህዝብን ጥያቄ ለመመለስ ፍላጎት ስለሌላቸው አንድ በህግ ሂደት ስር ይደበቃሉ። ሁለት መብቱን የደህንነት ስጋት ምንጭ እንደሆነ አድርገው ማስፈራሪያ አድርገው ያቀርባሉ። Okay። ሶስተኛ የህግ ሂደቱ ሲሟላ ደግሞ እኛ ደግሞ አልፈቀድንም፣ አይጠቅማችሁም ሁሉ ይላሉ እኮ፣ አይጠቅማችሁም የሚል ይናገራሉ። ይሄ ተቀባይነት የለውም። በተለይ ጠቅላይ ሚኒስትሩ እናንተ ወስናችኋል እኛ አልፈቀድንም ሲሉ ይሄ ኃላፊነት የሚሰማው ፖለቲካ ነው ብዬ እኔ አላምንም። አንደኛ ህዝብን አለማክበር ነው፣ የህዝብን ድምፅ አለማክበር። ይሄ እኮ የፓርላማ ውሳኔ እንኳን አይደለም፣ የ technical ድርጅት ውሳኔ አይደለም፣ የህዝብ ውሳኔ፣ ህዝብን አለማክበር ነው። የህዝብን ውሳኔ ለመወሰን መቻል ኤጀንሲ መናቅ ነው። ወይንም ደግሞ እንደዚህ አይነት ታሪካዊ ውሳኔ ተወስኖ ወደ እርምጃ ለመግባት አለመፈለግ የመወሰን አቅም ብቃት የለውም ማለት ነው። ይፈራል ማለት ነው። ይህን ሀገር ይበተንብኛል ምናምን የሚል የራሳቸው ሌላ ፍርሃት ስላላቸው
ወደዛ ጋር እንገባለን። እንደውም ጥሩ መጥተሃል።
ይሄ አለ። ሶስተኛ ዲሞክራሲያዊና ህጋዊ አሰራርንም በደንብ ጠንቅቆ አለመረዳት ነው። አለ በቃ በዲሞክራሲያዊና ህጋዊ አሰራር የመጨረሻው ህዝበ ውሳኔ ነው። የመጨረሻው ውሳኔ መስጠት መንገድ በቀጥታ ዲሞክራሲ ይሆናል ማለት ነው። የውክልናውን አቅም የሚያልፈው ትልቁ ውሳኔ የህዝብ በቀጥታ ተሳትፎ መወሰን ነው። ይሄ ሲሆን automatically in fact መለየት የለባቸውም፣ ክልል መሆን የለባቸውም ብሎ ይከራከሩ የነበሩ ፖለቲከኞች የዛን ቀን officially congratulations ብለው መልቀቅ ነበረባቸው፣ resign ማድረግ ነበረባቸው። ምን ማለት መሰለህ፣ ዴቪድ ካሜሩን የብሬክሲት ውሳኔ ማለት እንትን አደረገው፣ የብሬክሲት ላይ ሬፈረንደም እንዲካሄድ እሱ ነው table ያደረገው በ2010። በ2015 ፕሮግራም ወጥቶለት ቆይቶ ሲከራከሩ ቆይተው የእሱ ፓርቲም ሌሎቹም campaign ሲያደርጉ ቆዩና ለምን መቆየት እንዳለባቸው ነው ያውም ካሜሩን ራሱ የተከራከረው stay በሚለው እየዞረ ስኮትላንድ ሄዶ የማያውቀው አካባቢ ሁሉ ሄዶ ለማሳመን ሞከረ። ማታ ላይ ውጤቱ ሲመጣ ብሬክሲት ህዝቡ በምርጫው ከአውሮፓ መለየት እንደወሰነ ሲያውቅ ከ10 ቀን በኋላ ስልጣኑን የሚረከብ technical ነገር አድርገን እናስረክባለን። እኔ ግን ከዚህ በኋላ የጉዞዬ መጨረሻ ደርሻለሁኝ እና እኔ እሰናበታለሁ። ይሄንን lead አድርጌ ተሸንፌያለሁ በህዝብ፣ ስለዚህ በቃኝ ብሎ ነው የለቀቀው። በሀገር ውስጥ ጉዳይ ፖሊሲ ጉዳይ አይደለም፣ ያውም ከብሬክሲት በመለየት ጉዳይ የእሱ አቋም ከዛ ይለይ ስለነበረ ይህንን ሀሳብ እኔ የምደግፈው አይደለም፣ ከኔ የተሻለ በዚህ ሀሳብ የሚስማሙ ወገኖቼ የኔ ፓርቲ ሰዎች እንዲመሯችሁ ለእነሱ እድሉን እሰጣለሁኝ ብሎ ለቀቀ ማለት ነው። እና ልክ አንድ ህዝብ ከዛ ለመለየት ሲል ሲወስን ቀድሞ የሚቃወሙ ሰዎች ፖለቲከኞች ከሆኑ ህዝቡ በመወሰኑ ምክንያት ለህዝቡ ክብር ሲሉ step down ነው ማድረግ ያለበት፣ መልቀቅ ነው የነበረበት። አልሆነም። ጭራሽ አሁን ሌላ አይነት ወሬ ነው ይሄ። እውነት እንናገር ከተባለ በጠቅላይ ሚኒስትሩ በኩል በተለይ የተባለው ማለት ነው፣ ሌላ ሀገር ቢሆን scandal ተብሎ ቅሌት ተብሎ የሚነሳ የህዝብ ንቀት ነው ወይም ማጭበርበር ነው። እናንተ ወስናችኋል ግን እኛ አልፈቀድንም ገና ምናምን የሚለው ወይ ማጭበርበር ነው የተለመደው ማለት ነው። ወይንም ደግሞ የሞራል ብቃት፣ ውሳኔ ለመወሰን የሞራል ብቃት ማጣት ነው ብዬ አምናለሁ።
Okay፣ በጣም አመሰግናለሁ። ጥሩ አስቀምጠዋል። የእንግሊዙ የብሪትን analogy እንግዲህ ቢያንስ ስልጣኑን መልቀቅ እና ለህዝብ ያላቸውን ክብር በዛ መልክ ማሳየቱ ቅንጦት ነው ብለን ብንወስድ እንኳን ቢያንስ የህዝቡን ድምፅ ማክበር ኃላፊነት ከሚሰማው መንግስት ወይም አካል የሚጠበቅ ይመስለኛል። እና አሁን ያለው አንተ እንዳስቀመጥከው ግልጽ የሆነ የፖለቲካ አቋም ጉዳይ ነው። ይህንንም የፌዴራል መንግስት በግልጽ ጣልቃ እየገባ እንግዲህ power አለው፣ almost የአንድ ሰው አመራር እስከሚመስል ድረስ የሚታይ ጣልቃ ገብነት አለና በዛ የፌዴራል መንግስት ስልጣንን የደቡብ ክልል ምክር ቤት ላይ እንዲሁም የሲዳማ ዞን አመራር ላይ ጥላውን በማጥላት የፌዴራል መንግስት የሚፈልገው ነገር ብቻ እንዲሆን እየተደረገ እንደሆነ የሚያሳዩ በጣም በርካታ ምልክቶች አሉ። አሁንም መደረግ ያለበት ቀጥታ የሚመለከተው የስልጣን የማስረከብ ጉዳይ የሚመለከተው የደቡብ ምክር ቤት ነው። የደቡብ ምክር ቤት በሪፈረንደሙ መሰረት ስልጣንን ለሲዳማ ምክር ቤት ማስረከብ፣ የሲዳማ ምክር ቤትም ወይም የሲዳማ አስተዳደርም ይሄንን ነገር መከታተልና የህዝቡን መብት ማስከበር እንዳለበት personally አምናለሁ። እና ይሄ የፖለቲካውን ጉዳይ ስታነሳ ፍላጎቱን ለምን አጡ? ጠቅላይ ሚኒስትሩም ሆነ የብልጽግና ፓርቲ የሲዳማን የሪፈረንደም ውጤት ያለቀለት ጉዳይ ሂደት ላይም እኮ አይደለም። ቅድም ያልካቸው የዘረዘርካቸው ነገሮች አሉ። ህዝባዊ መሰረት የለውም፣ የጸጥታ ጉዳይ የማድረግ፣ የተለያዩ የመከፋፈል ብዙ ነገሮች ከተሰራ በኋላ ያን ሁሉ step አልፎ ህዝበ ውሳኔ ተካሂዶበታል። ሞቷል። አሁን በመሰረቱ ይሄ ጉዳይ ሞቷል። ይሄ የሞተን ጉዳይ ለመቀስቀስ መሞከር ራሱ እኔ ምን አይነት የፖለቲካ ስሌትም እንደሆነ አይገባኝም። ምክንያቱም ይሄ ነገር በእርግጠኝነት የምናገረው ወደ ሌላ የፖለቲካ ውጥረት በዚሁ መንግስት ከገፋ ወደ ሌላ የፖለቲካ ውጥረት እንደ 11 11ዱ ሌላ ችግር ውስጥ አካባቢውን የሚከት፣ በተለይ አሁን ሀገሪቷ ወደፊት መስከረም 30 አካባቢ ከዛ በኋላም ላሉት ከወረርሽኙ ከሁሉም አጠቃላይ የውጭም አደጋ ምናምን ተጋርጧል የሚሉትም ነገር ይሄ ከዚህ ጋር ሁሉ ተያይዞ ሌላ ሌላ ትኩሳት ደቡብ ላይ የሚፈጥር ነገር ነው ብዬ ነው ማምነው እንጂ ህዝቡ በሪፈረንደም ያጸደቀውን ነገር እንዲሁ በቀላሉ አይ እኔ አልወሰንኩም እና ከእንትና ከእንትና ጋር እንደዚህ ሆነ ተብሎ የሚቀበል ህዝብ አይደለም። ያንንም ማወቅ ያለባቸው ይመስለኛል። እና ይሄን እንዳያስፈጽሙ ሰንጎ የያዛቸው ጉዳይ ምንድን ነው የሚለውን ነገር እናያለን። ቀጥለን ምንድን ነው እኔ እያሰብኩ ያለሁት የሲዳማ ጉዳይ የአህዳውያንና በፌዴራል ደረጃ በአጠቃላይ በሀገር ደረጃ ስታይ የአህዳውያንና የፌዴራል ኃይሎች አውድማ ነው፣ የትግል አውድማ ሆኗል። ይሄ ቀጥታ የሲዳማ ጉዳይ ብቻ አይደለም። ይሄ የሲዳማ ጉዳይ በህገ መንግስቱ መሰረት ተፈቶ 10ኛው ሲዳማ 10ኛው የፌዴሬሽን ምክር ቤት አባል ከሆነ ይሄን ፌዴሬሽን ማፍረስ የሚፈልጉ፣ ክልሎችን ማፍረስ የሚፈልጉ፣ መቀልበስ የሚፈልጉ ኃይሎችን ሞራል የሚመታ ነገር ነው። Symbolic የሆነ መልእክቱ ትልቅ ነው። ጠቅላይ ሚኒስትሩና ብልጽግና ደግሞ ወዴት እያዘነበለ እንደሆነ፣ base ኡን ወዴት shift እያደረገ እንደሆነ እናውቃለን። እና ከዛ አንጻር ውጥረት ውስጥ የገባ ይመስለኛል። እና እስቲ ይሄን picture፣ አጠቃላይ ይሄን picture አስይዘኸው የሲዳማን ሂደት፣ የክልልነት ሂደት በዚህ በአጠቃላይ በኢትዮጵያ የፖለቲካ ጎራ ውስጥ ከተህ እንዴት ታየዋለህ? እስቲ።
I think ዋናው ቁልፍ ችግር አብይንም ሆነ በአጠቃላይ ብልጽግናን ሰንጎ የያዘው ችግር የራዕይ ጉዳይ ነው። ብዙ ጊዜ ደጋግሜ እንደገለጽኩት አብይ ዋና ችግሩ ከሌላ script ነው የሚያነበው። ኢትዮጵያ ውስጥ ካለው ዴሞክራሲያዊ ህገ መንግስታዊ ስርዓት፣ ህብረ ብሔራዊ ፌዴራል ዴሞክራሲያዊ ህገ መንግስታዊ ስርዓት ሳይሆን ከሌላ script ነው የሚያነበው። ሌላ vision ነው ያለው፣ ሌላ ራዕይ። ምን ማለት ነው? አብይ ብልጽግናና አጋሮቹ፣ አንተ አህዳውያን ያልካቸው፣ የሚፈልጉት አይነት አስተዳደር አለ። የተማከለ አህዳዊ የሆነ በጣም ብዙ ስልጣን ለስራ አስፈጻሚው የሚሰጥ more or less presidential፣ ፕሬዚደንታዊ የሆነ ስርዓት ነው የሚያልሙት፣ የሚፈልጉት። ይሄን ደጋግሞ ገልጸዋል። ጠቅላይ ሚኒስትሩ ስልጣን በያዘ በወሩ ወደ presidential system ቢሆን ሁሉም ሰው የሚያስተዳድርበት መንገድ ይኖራል። የርዕሰ መስተዳድሩን term limit ማስቀመጥ አለብን። ይሄ ሌላ script ነው። ህገ መንግስቱ የሚለው የፓርላሜንታዊ ስርዓት አይደለም። ስለዚህ እነሱ የሚፈልጉት የተማከለ አሃዳዊ የሆነ ፕሬዚደንታዊ፣ ብዙውን ስልጣን ለስራ አስፈጻሚው፣ የመጨረሻውን የውሳኔ ሰጪነት ስልጣን ለስራ አስፈጻሚው ለፕሬዚደንት የሚሰጥ ስርዓት ነው በአእምሯቸው ያለው፣ በሱ ራዕይ፣ የፖለቲካ ራዕይ ውስጥ ያለው። አገር ውስጥ ምን ይመስላል ህገ መንግስቱ? ህብረ ብሔራዊ ፌዴራላዊ ፓርላሜንታዊ፣ ማለትም ስራ አስፈጻሚው ለፓርላማው ተገዢነት ያለው፣ የፓርላማው አስፈጻሚ ማለትም ተላላኪ አገልጋይ፣ prime minister ስንል ቀዳሚ አገልጋይ ማለት ነው። ቀዳሚ አገልጋይ ነው። እኩል ከሌሎቹ የፓርላማ አባላት ጋር የህዝብ ውክልና አለው። የበላይም የበታችም አይደለም። እንደ ማንኛውም የፓርላማው አባላት እኩል ነው ውክልናው። እሱም ከአንድ ምርጫ ጣቢያ ተመርጦ ይመጣል፣ እነሱም ተመርጦ ይመጣል። ግን እሱ ቀዳሚ አገልጋይ ነው። First among equals። እነሱ ሁሉ አንድ ላይ በጋራ ህዝብን ወክለው የአገሪቱ የመጨረሻው የፖለቲካ ስልጣን አካል ሆነው ያገለግላል። ጠቅላይ ሚኒስትሩ የመጨረሻው የፖለቲካ ስልጣን አካል አይደለም። Presidential system ውስጥ ነው እንደዛ ያለው። አብይ በአእምሮ ውስጥ ያለው ፕሬዚደንት ነው። የሚጽፋቸው ደብዳቤዎች፣ የሚያወጣቸው tweet message ኦች፣ በፌስቡክ የሚገልጻቸው ነገሮች፣ ገና ቢሮው እንደገባ ያቋቋማቸው ቢሮዎች፣ የጠቅላይ ሚኒስትር ጽህፈት ቤት የሚለው እስከ ዛሬ ድረስ ያልነበረ አዲስ፣ መጥፎ አይደለም። የምንድነው የቀዳማዊት እመቤት ጽህፈት ቤት? ቀዳማዊት እመቤት በፓርላሜንታዊ ስርዓት ውስጥ የለም። ምክንያቱም ቀዳማዊው ሰው አይደለማ ጠቅላይ ሚኒስትሩ። ቀዳማዊው ሰው ፕሬዚደንቱ በሆነበት በ presidential system ባለቤቱ ቀዳማዊት እመቤት የሀገሪቱ እመቤት ትሆናለች። በፓርላሜንታዊ ስርዓት ውስጥ እሱ ቀዳሚ ሰው አይደለም፣ ቀዳሚ አገልጋይ ነው። ለዚህም ነው በአጠቃላይ የሌሎች ሀገሮችን ካየህ የአንጌላ ሜርከል ባለቤት ማን እንደሆነ ማንም አያውቅም። Public አይደለም። በቃ የጠቅላይ ሚኒስትር ዴቪድ ካሜሩን ወይም even በጣም ብልጭልጭ የነበረው ጠቅላይ ሚኒስትር ቶኒ ብሌር እና በጣም በጣም powerful ባለቤት የነበረው ቶኒ ብሌር፣ powerful የህግ ባለሙያ በጣም ትልቅ ሰው ነች ቴሪ ቡት ብሌር፣ ግን ማንም ሰው ስሟንም አያውቅም። ብዙ ሀገሮችን መጥራት ይቻላል። ጠቅላይ ሚኒስትሮቹ ባለቤቶቻቸው የግል ጉዳይ ነው ይሄ የእነሱ ህይወት። እነሱ ናቸው አገልጋይ፣ እነሱ ናቸው public ህይወት፣ የአደባባይ ህይወት ያላቸው እንጂ ባለቤቶቻቸው አይደሉም። ባለቤቶቻቸው አልተመረጡማ አይደለ፣ እንደዛ አይደለም። እና በእነሱ በዚህ ለነገሩ ቀዳማዊት እመቤት ምናምን እየተባለ እንደዚህ አይነት ስህተት መሰራት የጀመረው በአዜብ ጊዜ ነው፣ ተመለስም ጊዜ። እሱ ግን ቢያንስ ተቋቁሞ ተቋም ጽህፈት ቤት ተከፍቶለት በጀት ተመድቦለት ምናምን ሲሆን እንደው በአባባል ይባላል፣ በቃ ቀዳማዊት እመቤት መጡ ምናምን ይባላል። እና ይሄ አስተሳሰብ የሚያሳየው ጠቅላይ ሚኒስትሩ ከሌላ script ነው operate እያደረገ ያለው፣ እያነበበ operate እያደረገ ያለው ለማለት ነው። መሰረታዊ ችግር የራዕይ ችግር ነው ልልህ ብዬ ነው። የራዕይ ግጭት ነው የሚነሳው። የተማከለ አህዳዊ የሆነ ወይም progressively የሚማከል፣ የተማከለ እንኳ ባይሆን progressively የሚማከል ፌዴራሊዝም ደግሞ ያልተማከለ የማይማከል ስርዓት ማለት ነው። እና presidential የሆነ ስርዓት በአእምሮ ይዞ ህብረ ብሔራዊ ፌዴራላዊ፣ ያውም decentralized federalism፣ በጣም እስከ መገንጠል ድረስ መብት ያለበት የብሔሮች መብት፣ more or less ኮንፌዴሬሽን የሚመስል ፌዴሬሽን ያለበት ሀገር ላይ በፓርላሜንታዊ ስርዓት ጠቅላይ ሚኒስትሩ ቀዳማዊ አገልጋይ ሆኖ በሚሰራበት ዲሞክራሲ እንዲከውን፣ ስራውን እንዲከውን የተፈጠረ ስርዓት ነው የኢትዮጵያ ፌዴራሊዝም። ስለዚህ ይሄን ስርዓት አይመቸውም ማለት ገና ከመጀመሪያው በቃ አይመቸውም። ሌሎች ተጽዕኖ ስር ስለወደቀ፣ አህዳውያን ተጽዕኖ ስር ስለወደቀ አይደለም። እሱ ራሱ ዋናው የዚህ የአህዳዊነት ተቃዋሚ ነው፣ የአህዳዊነት አቀንቃኝ ነው። በምን ነው የምታየው? ፓርቲውን ተመልከተው። ለአህዳውያን ቃል የገባቸውን ነገሮች ተመልከት። ይሄ በማንነት ላይ ያተኮረ በብሔር ላይ የተመሰረተ ፌዴራሊዝም አግዳለሁ፣ ማንነት ፖለቲካን በህግ አግድላችኋለሁ። ፓርቲውን ተመልከተው። ብሔር ተኮር የሆነ ፖለቲካ አላደርግም፣ የትግራይ ብልጽግና የኦሮሚያ ብልጽግና ፓርቲ ነው እንጂ የሚባለው፣ የኦሮሚያ ክልል ብልጽግና ፓርቲ ነው እንጂ የሚባለው የኦሮሚያ ምናምን የሚባል አይኖርም። ስለዚህ ከማንነት፣ ከብሔር፣ ከእንደዚህ ካልተማከለው አሰራር የጸዳ ወጥ የሆነ አንድ ፓርቲ በማቋቋም ነው የጀመረው።
እነዚህ ሁሉ ስታያቸው የራሱ እምነት ከሌላ script የተቀዳ መሆኑን። ስለዚህ አሁን በደቡብ ክልል መጥቶ የሲዳማንም ሆነ የሌሎችን ብሔሮች የክልልነት ጥያቄን መቀበል እንዴት ይሆንለታል? ሌላ ነገር እናንሳ። በዚህ ጨዋታ ውስጥ ለብዙ ዘመን አህዳውያን የኢትዮጵያን ፌዴራሊዝም ሲኮንኑ በማንነትና በቋንቋ ላይ ያተኮረ ከመሆኑ የተነሳ ጂኦግራፊያዊ ወይም መልክዓ ምድርን ያማከለ የክልል ክፍል አላደረገም፣ ይሄ ዘረኝነት ነው ነበር። ሁል ጊዜ ግን okay፣ በእውነት መልክዓ ምድርን ያላካተተ ከሆነ፣ በቋንቋ ላይ ብቻ የተመሰረተ የጎሳ፣ እነሱ እንደሚሉት የጎሳ ፌዴራሊዝም ከሆነ ደቡብ ታዲያ ምንድን ነው? ጋምቤላ ታዲያ ምንድን ነው? ቤኒሻንጉል ታዲያ ምንድን ነው? For that matter አማራ ምንድን ነው? ኦሮሞ፣ አገው፣ ቅማንት፣ አገው አዊና አገው ሁመራ ያለበት፣ አርጎባ ያለበት፣ ራያ ያለበት፣ ወልቃይት ያለበት አማራ ክልል ምንድን ነው? በቋንቋ ላይ ብቻ ነው እንዴ ይሄ ሁሉ የታጨቀው? ትግራይ ክልል ምንድን ነው? ኢሮብ፣ ኩናማ፣ ትግርኛ፣ ትግራዋይ ያለበት፣ for that matter ንጹህ ናቸው የሚባሉት ማለት ነው። ግን ኦሮሚያን ኦሮሚያ ኢትዮጵያ ማለት ነው፣ ምንም የሌለበት ህዝብ ስለሌለ። እና ይሄ ምን ማለት ነው ስንላቸው ሁል ጊዜ የሚያደናቅፋቸው ነገር ነበረ። ይሄ በጣም duplicity ያቸው የሚያሳዝነው ደቡብ ክልል የኢትዮጵያ microcosm ነው። ደቡብ ክልል በእርግጥም ድሮ ዶክተር በየነ ጴጥሮስ፣ ፕሮፌሰር በየነ ጴጥሮስ እንዳሉት አቅጣጫ እንጂ የክልል ክልል አይደለም እንዳሉትም አቅጣጫ መልክዓ ምድር አይደለም፣ እንዲሁም አቅጣጫ የሆነ እኮ አለ ደቡብ ተብሎ የታጨቀበት። በእኔ እምነት ደግሞ የኢትዮጵያን የዘመናት የብሔር ጥያቄ፣ ዋናውን የፖለቲካ ጥያቄ ወደ ከመፍታት ይልቅ ለማሸጋገር፣ postpone ለማድረግ የተጠቀምነው ጥያቄውን በሙሉ አጭቀን ወደ ሐዋሳ consign በማድረግ በመላክ ነው። ደቡብ ላይ እዛው ይተፋፈጋል እና በቃ ወደዛ ነበር የሸኘነው። ስለዚህ እስር ቤቱ እስር ቤቱ ሆኖ የቀጠለበት ሁኔታ። አሁን ሌሎቹ በጣም ብሔርተኝነት እያየለ መጥቶ ሌሎቹ ለስልጣናቸው ራሳቸውን ለማስተዳደር more ጥያቄ ባስቀመጡ ቁጥር አህዳውያን በሙሉ ተጠራቅመው የት ነው መቆያቸው? የመጨረሻው last stop over የሆናቸው ደቡብ ክልል። ይሄ microcosm በፊት micro ህብረ ብሔራዊ መሆኑን እንኳን ትዝ የማይላቸው በቋንቋ ነው ምናምን ሲሉት የነበረው፣ አሁን ግን ህብረ ብሔራዊ ስለሆነ እሱ ላይ ተጠቅመው በፍጹም እሱ መፍረስ የለበትም፣ እሱ ከፈረሰ ኢትዮጵያ ትጠፋለች አይነት የሚል ክርክር አለ። ስለዚህ እኛ ደግሞ አረ ደቡብ እኮ እንዲያውም ብዙ ችግር ያለበት፣ ብዙ የታፈኑ ሰዎች ያሉበት ስለሆነ ብዙ ጥያቄ ይመጣል ገና ስንል አይ ውሸታችሁን ነው ሲሉ ነበር። ከዛ ይኸው መጣ። በአንድ ጊዜ በተንኮል የተቀሰቀሰም አለ። በነገራችን ላይ አሁን ሲዳማ ጥያቄ ገፍቶ ስለመጣ የሲዳማን ጥያቄ downsize ለማድረግ ሌሎችን በመቀስቀስ በችኮላ በራሱ በመንግስት በችኮላ የቀረቡ ማመልከቻዎችም አሉ። ይቅረቡ፣ በማንም ይቅረቡ፣ መብት ናቸው እነዚህ። እነዛን በምንም አይነት ማጣጣል አልፈልግም። በማንም ይቅረቡ፣ መቼም ይቅረቡ፣ መብት ነው። ራሴን አስተዳድራለሁ ካለ አንድ ህዝብ መብቱ ነው፣ ህገ መንግስት ያስቀምጥለት። እኔ እነሱን አላጣጥልም። ግን እንደዛ ሁሉ የተደረገው ይህን የሲዳማ ጥያቄ ለማድፋፋትና ለመቅበር ከብዙ እንደ አንድ ከብዙ አንድ ጥያቄ ሳይሆን ከብዙዎች አንድ ጥያቄ፣ ከብዙ ጥያቄዎች መካከል አንድ እንደሆነ ለማድረግ deliberate የሆነ downplay ማድረጊያ እርምጃ ነበር እየወሰደ ያለው አብይ። ከዛም አልፎ እንዲሁም ማጋጨት፣ ከጌዲዮ ጋር ማጋጨት፣ ከኦሮሞ ከጉጂ ጋር በድንበር ላይ ማጋጨት፣ ከወላይታ ጋር አጉል ፉክክርና ደስ የማይል ጠብ ውስጥ መክተት፣ ከተማ ውስጥ እነሱ ይበዛሉ፣ ደግሞ እነሱ ያስተዳድሩ ስለ አላርል የሌለ ቁርሾ በመፍጠር ከወላይታ ጋር እርስ በርስ የሆነ tension መፍጠር፣ ውጥረት መፍጠር፣ ዞን ብላቴ አካባቢ ያለውን እንትን እንደገና ማንሳት፣ የድንበር ላይ ችግር የተለያዩ፣ አሁን ደግሞ ጌዲዮና ቡርጂ አማሮን አንድ ላይ ካላደረጋችሁ ማለት አሁን አንፈልግም ቢል ሲዳማ ይኸው እኛን ይንቁናል፣ ይጠሉናል እነዛ እንዲሉ፣ ከዛ ደግሞ ቢል እነዚህ ጥያቄያቸውን ጠይቀው በህዝብ ድምፅ አልወሰኑም ገና። ኤጀንሲያቸውን መካድ ነው፣ መስደብ ነው ያንን ህዝብ በእውነት። እና እንደዚህ አይነት ውጥረት በመፍጠር የማፈን ተግባር ነው። ይሄ የሚሆነው ከመሰረታዊ የራዕይ ችግር ነው እንጂ የደቡብ ክልል ጥያቄ፣ ደቡብ ክልል የተነሱ ጥያቄዎች ወይንም ደግሞ የሲዳማ ጥያቄ ምንም አስቸጋሪ ነገር ኖሮት አይደለም።
ስለዚህ ለአህዳውያንም ለአብይም የፍራቻቸው መጨረሻ ምልክቱ ነው የሲዳማ ክልል መሆን እና የሌሎቹ እንደዚሁ ጥያቄዎች መጀገን እና መቅረብ። እነሱ የሚያስቧት እቺ የተማከለች አህዳዊት የሆነች አንዲት ሀገር በቃ አይናቸው እያየ ሊያመልጣቸው mirage ሊሆንባቸው ስለሆነ ከዚህ የተነሳ ያለ ነው ብዬ ነው የማስበው። ዋናው ነገር የነሱ የአመለካከት
Okay፣ ሰፋ አድርገህ አስቀምጠልናል ዶክተር ጸጋዬ። ቴክኒሻኑም ምልክት እያሳየኝ ስለሆነ ወደ መገባደጃው አይነት እየተጠጋን ይመስላል እና እንዳልከው ቅድም በርካታ ነገሮችን አልፎ የሲዳማ ጉዳይ እዚህ ደርሷል እና እዚህ ከደረሰ በኋላ፣ በሪፈረንደም ድምፅ ከተሰጠበት በኋላ አሁን መልሶ ሌላ አጀንዳ ይዞ መምጣቱ ተግባራዊ ሊሆን የሚችል ነገር ነው ወይ? ምን አይነት ስሌት ነው? እንዲሁም ደግሞ እንደ ማጠቃለያ ምንድነው መደረግ ያለበት ካሁን በኋላ? እኔ እንደሚታየኝ ከሆነ ሂደት ላይም ያለ አይደለም። ሲዳማ በጣም በርካታ ሂደቶችን አልፎ የመጨረሻውን መስመሩን ሰብሮ በጥሷል። የመጨረሻውን የሩጫውን እንትን በጥሷል። ሪፈረንደም አካሂዷል። ህዝበ ውሳኔ አካሂዷል። በ98% በላይ ህዝብ በክልል መደራጀት እንዳለበት ወስኗል። ከዛ በኋላ የጌዴኦን የሌላውን አጀንዳ ማምጣት መፈለግ ያለመፈለግ አይደለም። አንደኛ የጌዴኦ ህዝብ ከሲዳማ ጋር ልሁን ብሏል ወይ? ሁለተኛ ሪፈረንደሙ ያንን አካቷል ወይ? ሲዳማ ክልል ሆናለሁ አለ እንጂ ከቡርጂ ከአማሮና ከጌዴኦ ጋር ክልል ልሁን ብሏል ወይ? በአጠቃላይ የሲዳማን ህዝብ ፍላጎት፣ የ political aspiration ኑን፣ ጥበቃውን፣ ምኑን ስናይ፣ ጉጉቱን፣ ሁሉ ነገር ስናይ ይሄን አጀንዳ ማምጣት ውጥረት አያመጣም ወይ? በዚህ ምክንያት ሌላ ችግር ቢፈጠር ኃላፊነቱን ማን ነው የሚወስደው? ሁልጊዜ እንደዚህ አይነት ችግርን እያመጡ ወደ የጸጥታ ችግር፣ የ security ችግር እያደረጉ ውጥረት ውስጥ አካባቢውን መክተት ምን አይነት ነገር እንደሆነ አይገባኝም። እና አሁንም ይሄ የመጨረሻችን ነው የሚሆነው። እንደ መደምደሚያ አንተ ምንድን ነው የምትሰጠው ምክር? አሁን እዚህ ጋር ውጥረት እየተፈጠረ እንደሆነ ይታየኛል። ከፍተኛ የሆነ ህዝብ ውስጥ tension build እያደረገ ነው። ምናልባትም ሌላ እንደ 11 11 አይነት ሌላ አይነት ችግር ሊመጣ ይችላል እና እዚህ ጋር ኃላፊነት መውሰድ ያለበት ማን ነው የሚለውን ነገር አጠር አድርገህ በ5 ደቂቃ ምናምን ጨርሰን እንትን እንላለን። ቴክኒሻኑ እንትን እያለኝ ምልክት እያሳየኝ።
መልካም። አሁን መደረግ ያለበት ይሄ አሁን የጀመሩት የስራ አስፈጻሚው በጎንዮሽ ለሴክተር ቢሮዎች ደብዳቤ በመጻፍ ወይንም ደግሞ ስራ አስፈጻሚው አራት ኪሎ በመመላለስ ደጅ በመጥናት ወይንም ደግሞ በጀት ጥያቄ በማድረግ የፖለቲካ የስልጣን ርክክቡን ጥያቄ ወደ technical ጥያቄ መመለስ የሚያስኬድ መንገድ አይደለም። የትም አያደርስም ይሄ። ምክንያቱም አይሆንም። ልክ የ technical ጥያቄ ይዘው እኮ ሲሄዱ፣ ፋይናንስ ሚኒስቴር ሲሄዱ ያሏቸው ምንድን ነው? የደቡብ ክልል ደብዳቤ ይስጣችሁ መረካከባችሁን የሚያሳይ ነው። በመሰረቱ የፖለቲካ ጥያቄ። መጀመሪያ የክልሉ መንግስት የ technical እና የስራ አስፈጻሚ አካሄድ፣ የስራ አስፈጻሚ መንገድ መከተሉ ትክክል አይደለም። ጉዳዩ የስራ አስፈጻሚ ሳይሆን የምክር ቤቱ ነው። የምክር ቤቱ ደግሞ የደቡብ ክልል ምክር ቤት። ስለዚህ ለደቡብ ክልል ምክር ቤት ግልጽ የሆነ መልእክት ማስተላለፍ ያስፈልጋል። ሁሉም ህጋዊ ሂደቱን ጨርሷል። የስልጣን ርክክብ በስነ ስርዓት እንድታደርጉ እንጠይቃለን። ማታደርጉ ከሆነ እንደዚህ እንደዚህ አይነት እርምጃ በዚህ ጊዜ ውስጥ እንወስዳለን የሚል ግልጽ የሆነ ultimatum ማሳለፍ ያስፈልጋል። በጽሁፍ ብቻ አይደለም፣ በህዝብም ድምፅ ማሳየት ያስፈልጋል። ህዝቡም በግልጽ ወጥቶ ድምጻችን ይከበር።
እዚህ ጋር ጥሩ ጥሩ ነው። ግን አሁን ህዝቡ ሀሳቡን እንዳያስተላልፍ ራሱ በአስቸኳይ ጊዜ አዋጅ ወይም በኮማንድ ፖስት ስር ነው ያለው እንዳለ ደቡብ አካባቢ እና በመሰረቱ ታፍኖ ነው ያለው ከአንድ ዓመት በላይ። በጣም በሚገርም ሁኔታ ከአንድ ዓመት በላይ በኮማንድ ፖስት በወታደራዊ አገዛዝ ስር ነው ያለውና ህዝቡ ወጥቶ ፍላጎቱን መግለጽ በሰላማዊ ሰልፍ ሆነ በሌላ መልኩ የማይችልበት አይነት ነገር ነው የተፈጠረውና እንዲህ አይነት ማመቅ በኋላ ላይ ሲፈነዳ አፈነዳደቱ ከፍተኛ ችግር የሚፈጥር ይመስለኛል። እና እዚህ ጋር የህዝቡ ወጥቶ የሚለው ነገር ኮማንድ ፖስት ራሱ ሌላ እንቅፋት እንደሚሆን ነው የሚታየኝ።
ያው ኮማንድ ፖስት እኮ ህገ መንግስታዊም አይደለም። ኮማንድ ፖስት አስተዳደር በነገራችን ላይ የአስቸኳይ ጊዜ አዋጅ ሁኔታ እንኳን አይደለም እኮ። አሁን እንዲያውም በኮሮና ምክንያት አስቸኳይ ጊዜ አዋጅ አለ።
ኮሮናን በሚመለከት የሚደረጉ እንቅስቃሴዎችን ለመግታት ስልጣን አለው መንግስት። ማለትም የማስፋፋት ሁኔታ፣ በማይገባ distance ውስጥ መገኘት፣ ጓንትና ጥንቃቄዎች አለማድረግ፣ እነዚህን የሚፈጽሙ ሰዎችን እርምጃ እንዲወስድባቸው የሚያስችል የአስቸኳይ ጊዜ ሁኔታ አለ። ኮማንድ ፖስቱ ግን ያልታወጀ የአስቸኳይ ጊዜ ሁኔታ ነው። በፊትም ህገወጥ ነው። በፊትም ለአፈና የተቋቋመ፣ በአፈና ስር ያለ ህዝብ ደግሞ አፈና ስላለ መብቴን አልጠይቅም አይልም። ስለዚህ በምን መንገድ እንሄድበታለን፣ እንዴት አድርገን በታፈና ውስጥ ማአት መንገድ አለው። በሰልፍ ብቻ አይደለም necessarily፣ ግን በተለያየ መንገድ ጫና ማሳደር፣ የህዝቡን መልእክት፣ ቀጥተኛ መልእክት ማስተላለፍ ያስፈልጋል። ምክንያቱም ለምሳሌ ችግር ይፈጠራል፣ ውጥረት ተፈጥሮ violence ይፈጠራል ምናምን ተብሎ ከተፈራ፣ አዎ ይሄንንም በመፍራት የፌዴራሉ መንግስት ይሁን የክልሉ ምክር ቤት በፍጥነት ለህዝቡ ጥያቄ ጆሮውን መስጠት አለበት ማለት ነው። አሁን የደቡብ የሲዳማ ክልል ስራ አስፈጻሚ ደብዳቤ እየጻፈ ቢለማመጥ አይሰሙትም። ህዝቡ ሊወጣ እንደሚችል ከገባቸው ግን፣ ሌሎቹ ግጭት ሊፈጠር እንደሚችል ከገባቸው ያኔ ለስራ አስፈጻሚውም ቢሆን ምላሽ ይሰጣሉ። ይሄ ስራ አስፈጻሚ የሲዳማን ህዝብ ወክሎ ሲንቀሳቀስ ያለው ብቸኛ ተገንና ያለው ብቸኛ ኃይል ከኋላው ያለው ህዝቡ ነው። ህዝቡ ከኋላው እንዳለ ካላሳየ ማንም የሚሰማው ሰው አይኖርም። ስራ አስፈጻሚ ናቸው እኮ after all፣ የህዝቡን ፍቃድ የሚያስፈጽሙ ናቸው። ስለዚህ ህዝቡን remobilize ማድረግ የግድ አስፈላጊ ነው። ወደፊት በሚካሄደው እንቅስቃሴ ይሄ በሲዳማ ብቻ ሳይሆን በኦሮሚያም በሌላም ቦታ የምለው ነገር ነው። አሁን በህገ መንግስት ቀውስ አሳበው ብዙ ነገር እያሽመደመዱ ያለ mandate term ካለቀ በኋላ ለማስተዳደር ጥረት እያደረጉ ነው። በዚህ ሁሉ ሁኔታ ውስጥ ሰላማዊ የዴሞክራሲ ሽግግር የምናይ ከሆነ ህዝብን remobilize ማድረግ የግድ ነው፣ የግድ ነው። በኦሮሚያ በተለይ እንደዚህ ነው እየጠየቅን ያለነው። በቃ በግድ ህዝብ remobilized መሆን አለበት፣ ስልጣኑን ራሱ መቆጣጠር መቻል። አንደኛው እሱ ነው። ሁለተኛ የስራ አስፈጻሚው እንዳልኩ የበጀት፣ የፋይናንስ ሚኒስቴር፣ የጠቅላይ ሚኒስትሩ ጥናት ምናምን ቤቱ ስልጣኑን እንዲያስረክብ ካደረገ በኋላ ማድረግ የግድ ነው። Meantime ultimatum ማሳለፍ ብቻ አይደለም፣ በእነሱ በኩል የሚጠበቀውን ለክልልነት የሚያስፈልጉ ነገሮችን ማሟላት። ምክንያቱም ተጠላም ከአጭር ጊዜ በኋላ ክልል መንግስት ናቸው። ምንም አይቀርም። በቃ ተገፍቶ ተገፍቶም ይሁን መጨረሻ ላይ የደቡብ ክልል ምክር ቤት መፍቀዱ አይቀርም፣ ርክክቡን ማድረጉ አይቀርም። ልክ ሲያደርግ vacuum እንዲኖር አያስፈልግም በሲዳማ ክልል ውስጥ። ስለዚህ የክልሉን ህገ መንግስት፣ የክልሉን ስራ አስፈጻሚ፣ የክልሉን ወረዳዎችና ዞኖች እንዴት አድርገው እንደሚያደራጁ፣ እንደሚያዋቅሩ፣ ከዛ ደግሞ አልፎ በተለይ አሁን መጀመሪያ አካባቢ ብዙ ያልተሟሉ ክፍተቶች ሊኖሩ ስለሚችሉ በጀቱ ተለቆ ነገሮች በሚገባው መንገድ እስኪሄዱ፣ ፖዚሽኖች እስኪረጋጉ ድረስ ያንን ክፍተት በሌላ የፋይናንስ አቅምም ለመሙላት ዝግጅት ማድረግ ብዙ ነገር ያስፈልገዋል። እና ይሄንን እያደረጉ ራሳቸውን ቴክኒካዊ ብቃታቸውን እንደ መንግስት፣ እንደ አንድ ክልል መንግስት ቴክኒካዊ ብቃታቸውን፣ ለምሳሌ የክልል ዞን ፍርድ ቤት የነበረው ጠቅላይ ፍርድ ቤት ይሆናል። ጠቅላይ ፍርድ ቤት ስትሆን ብዙ ነገር ነው የምታደራጀው። ክልል ስራ አስፈጻሚ እንደዛው የዞን ቢሮዎች ይኖሩታል ማለት ነው በስሩ። እና ብዙ ነገር ስላለ technically ቢፈቀድ እንኳን ምን ማለት ርክክቡ ቢደረግ እንኳን ምን እንደሚያደርጉ ግር እንዳይላቸው እና vacuum እንዳይኖር technical የመንግስት ብቃታቸውን ማሳደግ መጀመር፣ ዝግጅት ማድረግ ያስፈልጋቸዋል። ሌላ የ ceremony ውን የሚያዘጋጁበት ማለት ርክክቡ ከተካሄደ ተካሄደ፣ ርክክቡ ካልተካሄደ ultimatum አሳልፈው በሚፈጠረው ጊዜ ውስጥ፣ በአንድ ወር ጊዜ ውስጥ፣ ምናልባትም ከአንድ ወር በላይ ጊዜ አያስፈልገውም ለስንት ዓመት የተዘጋጀ ደቡብ ክልል ስለሆነ፣ በዛ ጊዜ ውስጥ ceremony ውን ለመፈጸም ኮሚቴ አቋቁመው ይሄን ለፌዴራል መንግስቱም ለክልሎቹም ለሁሉም ማሳወቅ አለ። የፌዴራል መንግስቱ ይሄ ክልል በህዝብ ድምፅ የተወሰነ የተቋቋመ ክልል ነው። በህዝብ ድምፅ ጨርሷል። ሂደቱን፣ የህግ ሂደቱን ጨርሷል። ሌላ ነገር መጠበቅ የለበትም። የፋይናንስ ሚኒስትሩ እርግጥ ከክልሉ ምክር ቤት የተረካከባችሁበትን ደብዳቤ አምጡ የሚለው ትክክለኛ ህጋዊ ጥያቄ ነው። ከዛ ውጪ ግን እነሱ በቀጥታ እዛ መሄድ የለባቸውም። የክልሉ ደብዳቤ እንደወጣ ማንም ሳይነግረው የፌዴራል ፋይናንስ ሚኒስቴር፣ የፌዴሬሽን ምክር ቤት፣ የጠቅላይ ሚኒስትሩ ካቢኔ ሁላቸውም ክልሉን immediately automatically እንደ ክልል እውቅና ሰጥተውት automatically የሚያስፈልጉ የበጀት፣ የሌሎች የ infrastructure፣ የሌሎች facility ዎች ጉዳይ automatically ለዛ ክልል available መሆን አለባቸው እና ይሄንን ማድረግ አለባቸው። ባንዲራው በክልሎች ባንዲራዎች ውስጥ መቆም አለበት፣ ፌዴሬሽን ምክር ቤት ውስጥ አውቶማቲክ ነው ይሄ የሚሆን። እና በክልሉ ግን የደቡብ ክልል ባንዲራን አውርዶ የራሱን የሲዳማን ባንዲራ መስቀል ceremony መደረግ አለበት symbolically። ይሄ ለዚህ መዘጋጀት አለባቸው። በፌዴራል መንግስቱ በኩል የማይመለከታችሁን አታንቦጫርቁ። አለ ያለቀ ጉዳይ ሲሆን ስራችሁን automatically ተከታትላችሁ ፈጽሙ። በክልል ስራ አስፈጻሚ በኩል በየስራ አስፈጻሚ መንገድ አትከተሉ። ያለበት የክልሉ ምክር ቤት ስልጣን ርክክብ እንዲፈጽም አድርጉ። Meantime እናንተ ክልላችሁን technical ብቃቱን እንደ መንግስት የሚያስፈልገውን technical ብቃት አሳድጉ። ከዚህ ባሻገር አሁን የሚደረጉት በአጠቃላይ መዓት እርምጃዎች አሉ። በህግ ሽፋን ፖለቲካን የማድበስበስ፣ የህዝብን አስተሳሰብ ግራ ማጋባት፣ እነዚህ ሁሉ እንቅስቃሴዎች በህገ መንግስት ትርጉም፣ በአስቸኳይ ጊዜ፣ በማይሆን ተስፋ፣ በሚስጥር በሚወጡ ደብዳቤዎች፣ በዚህ መንገድ ህዝብን demobilize የማድረግ ከባድ እንቅስቃሴ እየታየ ነው ከአራት ኪሎ በኩል። ይሄንን ህዝብን demobilize የሚያደርገውን እንቅስቃሴ በሙሉ counter ማድረግ ያስፈልጋል። በተለይ ወጣቶቹ ኤጀቶዎች እና ሚዲያው፣ ምሁራን ይህንን demobilization activity counter በማድረግ ህዝብን እንደገና remobilize ማድረግ፣ consciousness እንዲኖረው ማድረግ፣ እንደገና ደግሞ ተስፋ እንዲያደርግ። ምክንያቱም በብዙ ምኞት፣ በብዙ ጉጉት፣ በብዙ ድካም፣ በብዙ ደም ያገኘውን፣ በብዙ መስዋዕትነት ያገኘውን ክልልነት በተስፋ መቁረጥ፣ በ despair ምክንያት፣ ግራ በመጋባት ምክንያት demobilized ሆኖ ወደ ቤቱ ገብቶ ያንን መስዋዕት የከፈለለትን መብቱን ዝም ብሎ ተድፋፍቶ እንዲቀር ማድረግ የለበትም፣ የፈለገ ነገር ቢመጣ። አሁን ይሄ ነገር አይካሄድም ተብሎ ቢያልቅ እና ቢዘጋ አምስት ክልል ይሆናል ደቡብ ክልል፣ የሐዋሳ እንደዚህ፣ የሲዳማ ጉዳይ እንደዚሁ ይቀራል ምናምን ከተባለ በሚያሳዝን ሁኔታ አሁንም የኢትዮጵያ የብሔሮች ጥያቄ መሰረታዊ የፖለቲካ ማታገያ ጥያቄ ሆኖ ለዘመናት ያንን ሀገር ያደመዋል ማለት ነው። ይሄ unfortunate የሆነ scenario ነው። ግን ያ እንዳይሆን I think ወጣቱ ነቅቶ ተግቶ መከታተል ነገሮችን ይገባዋል ብዬ
Okay፣ በጣም ጥሩ ድምዳሜ ነው የሰጠህን ጸጋዬ፣ ዶክተር ጸጋዬ። እዚች ጋር አንድ ሁለት ነጥብ የተናገርከው ላይ ጨምሬ ፕሮግራሙን ዘጋለው። ቅድም እንዳልከው የሲዳማ ክልል በራሱ የፕሮጀክት ጽህፈት ቤት አቋቁሞ የክልል ምስረታውን ሊያፋጥኑ ሊያቀላጥፉ የሚችሉ ስራዎችን እየሰራ ነው ያለው። Already የህገ መንግስት ማርቀቁ ስራ፣ ሌሎች የመዋቅር ስራዎች፣ የተለያዩ ስራዎች እየተሰሩ ነው ያለው። እዛ ላይ እንቅስቃሴ እንዳለ አውቃለሁኝ። አሁን ትልቅ እንቅፋት ሆኖ ያለው የደቡብ ክልል ምክር ቤት ነው። የደቡብ ክልል ምክር ቤት ስልጣኑን በደብዳቤ ለሲዳማ ክልል አላስረክብም ያለበት ሁኔታ ነው ያለው እና ጉዳዩ እዛች ጋር ነው stuck አድርጎ ያለው፣ ቆሞ ያለው። እና ህዝቡም እንዳልከው ትኩረት ሰጥቶ የደቡብ ክልል ምክር ቤት ህገ መንግስቱን አክብሮ ደብዳቤውን ወጪ እንዲያደርግና ለሲዳማ ክልል እንዲሰጥ ወይም ለሲዳማ ምክር ቤት እንዲጽፍ ነው እኔ የማስበው። ሌላው ምንድን ነው፣ የሲዳማ አመራሮች፣ የዞን አመራሮች የ2 ወር ጊዜ ገደብ ሰጥተዋል። እስከ ሐምሌ 1 ድረስ ክልል እንሆናለን እንጨርሳለን ብለዋል እና ይሄ ቃል ነው። እንደዚህ deadline ማስቀመጥ በራሱ ጊዜ በራሱ ጥሩ ነገር ነው እና ግን እስከ ግንቦት 30 ነው የፋይናንስና ኢኮኖሚ ሚኒስቴር የሰጠው deadline። ግንቦት 30 ድረስ የሚቀጥለው በጀት እንዲጸድቅ ግንቦት 30 ድረስ የክልል ምስረታ ወይም ደብዳቤው ከደቡብ ክልል ምክር ቤት መውጣት አለበት እና በዚህ ወር ውስጥ ደብዳቤው ከደቡብ ክልል ምክር ቤት ወጥቶ ወደ ፌዴራል አካላት ሄዶ በጀት መያዝ አለበት እና ይህንን ከግንዛቤ ወጥቶ የሲዳማ አመራሮች ይህን ነገር ማድረግ ያለባቸው ይመስለኛል። ዶክተር ጸጋዬ፣ እንግዲህ የጊዜ ገደብ ይዞናል። በተከታታይ እየወጣን እዚህ ጉዳይ ላይ አስተያየት እንደምንሰጥ እና አንተንም እየጋበዝን ያለህን የህግ እውቀት እንዲሁም አጠቃላይ ልምድህን እንድታካፍል አደርጋለሁኝ፣ እናደርጋለን እንደ ሚዲያ። ለዛሬው ጥሪያችንን አክብረህ መጥተህ እንደዚህ ሰፋ ያለ ማብራሪያ ስለሰጠኸኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ ያሬድ፣ እግዚአብሔር ይስጥልኝ፣ ያክብርልኝ።
Thank you.